አሚን መልቲሚዲያ ፕሮዳክሽን።
ሀያት ልብ አንጠልጣይ ታሪክ ክፍል 7። ደራሲ ሀያት፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። አሚር ከኛ ራቅ ብሎ ሉጫ ፀጉሩን ያሻሻል። ከፊቱ ጭንቀቱ ፍንትው ብሎ ይታያል። ወደ ኋላ መለስ ብዬ ሁሉንም አስታወስኩ። ስለ ፀጉሬ መገለጥ ሳስታውስ በጣም በራሴ ተበሳጨሁ። አንድ ቀን እንኳን አንድ ፍሬ ፀጉሬ ታይቶብኝ አያውቅም። ጥንቁቅ ነኝ። በጣም ተበሳጨሁ። መንቃቴን ተመልክተው እስክረጋጋ ጠብቀውኝ ትንሽ ካዩኝ ወዲህ ኡሚ ልጄ እንዴት ነሽ አሉ። ደህና ነኝ ኡሚ፣ አትጨነቁ። እሰይ ልጄ እንኳን ደህና ሆንሽልኝ። ፈገግ ብዬላቸው የአሚርን ፊት ማየት ፈርቼ ፊቴን እንዳዞርኩኝ ተኛሁ። አሚርን ፊቴን አዙሬ ሸሸሁት። ግን አላህንስ እንዲምረኝ አምርሬ ተማጸንኩት። እሱ መሐሪ ነውና። አይሲና ኡሚ እየተንከባከቡኝ አገገምኩኝ። አሚርን እየሸሸሁት ምንም ሳንነጋገር ወደ ስራው ተመለሰ። ክረምትም ገባ። አይሲና እኔ ኡሚን እያገዝን ኑሯችንን ቀጠልን። ህይወትም ቀጠለ። ክረምቱ አልፎ በበጋ ተተካ። አሚር ያንን ጊዜ ከሄደ አልተመለሰም። ናፍቆቱ ሌላ ህመም ሆነብኝ። ሰው ሳያውቅልኝ ለብቻዬ ታመምኩ። አማራጬ ዝምታ ነበር። አላህ ያለው ይሆናል ብዬ ህይወቴን ቀጠልኩ። የመጨረሻው ዓመት ላይ የፋርማሲ ተማሪ ሆኛለሁ። ዘንድሮ ተመራቂ ነኝ። ትኩረቴን ለትምህርቴ መስጠት እንዳለብኝ ወሰንኩ። ግን አልቻልኩም። ሐሳቤ እሱ ብቻ ነው። ፍርሃቴ በዚያው ልክ እያደገ ጭንቀቴንም አሳደገው። በዚህ የተነሳ በተደጋጋሚ እታመም ጀመር። እንደ ቀድሞ አይሲ ጋር ብዙ ጊዜ አብረን አንሆንም። አይሲ ትልቁ የአርባ ምንጭ ሆስፒታል ላይ ስራ ጀምራለች። ጠዋት ወጣ ማታ ትገባለች። ስለሚደክማት በጊዜ ትተኛለች። እኔም አብዛኛውን ጊዜን መመሸጊያዬን class መድረሳ ማዘውተር ጀምሬያለሁ። ጥሩም ይሁን ክፉ ጊዜ ከመሄድ አልቦዘንም። አሚር ከሄደ ስድስተኛ ወሩን አስቆጥሯል። ናፍቆትና ፍቅር በልቤ ቤት አድርቶ ህመም ከሆነብኝም እንደዛው። ኡሚ እየደወለች በስንት ውትወታና ጭቅጭቅ ዛሬ ሊመጣ እንደሆነ ኡሚ ያበሰሩኝ። ደስታዬን እንጃ። እናቴ ከሞተች የተደሰትኩት ለመጀመሪያ ጊዜ ነበር። Class ነበረኝ። መሄዴን ትቼ ወደ ስራ ገባሁ። ከኡሚ ጋር ተጋግዘን ሰርተን ጨርሰን የእሱን መምጣት በጉጉት መጠባበቅ ጀመርን። በሩ ሲንኳኳ የኔም ልብ አብሮ ይንኳኳ ነበር። አስቴር ሄዳ ስትከፍተው ግን አሚር አልነበረም የመጣው። የመጣችው አይሲ ነበረች። የአሚርን መምጣት ቀደም ብለን ስለነገርናት ለዚያ ነበር በጊዜ የመጣችው። የእሷን መምጣት ተከትሎ አሚርም ከቻለ። የመኪናው ጩኸት ግቢውን ሲያደባልቀው አይሲ አስቴርን ቀድማ እየሮጠች ሄዳ ከፈተችለት። ከመኪናው እንደወረደ ተጠመጠመችበት። ኡሚም ወጣ ነበር። አቅፋ ወደ ቤት አስገባችው። እኔ ላቅፈው አልችልም። እንደነሱ ልጠመጠምበትም ሆነ ግንባሩን ልስመው አልችልም። በአይን ሰላምታ ተለዋውጠን ወደ ውስጥ ገባ። ሻወርም ወስዶ ተመልሶ ተሰብስበን የቀረበውን ማዕድ መቋደስ ጀመረን። አሚር ከመጣ አራተኛ ቀኑ ነው። እንደ ድሮ አናወራም ከኢስላማዊ ሰላምታ መለዋወጥ ውጭ። አይሲ ወደ ስራዋ፣ እኔም ወደ ትምህርቴ ልንሄድ ወጣን። አብዛኛውን ጊዜ አብረን እስከ ግማሽ አብረን እንሄዳለን። ዛሬም እንደ ሁል ጊዜው ከሰፈር walk እያደረግን ወጥተን ባጃጅ ተራ ደርሰን ወደ የፊናችን ልንበር ቻው ብዬ ላቅፋት እጄን ስዘረጋ ስልኬ ላይ message አለ። ከአይሲ ውጪ ማን text ሊልክልኝ ይችላል? እሷ ከጎኔ ነች። ከፍቼ ሳየው እንዲህ ይል ነበር። ሀዩ የማወራሽ ብርቱ ጉዳይ አለኝ። ከ class ስትወጪ text አድርጊልኝ። አሚር ነበር። ምንድነው ውዴ? ከእሷ ምንም የምደብቀው ነገር የለም። ኧረ ከኔ ተደብቃችሁ message መላላክ ጀመራችሁ? ጥሩ ነው። ሳቋን እያፈነች text ኡን አስነብቤያት አብራኝ እንድትመጣ ብለምናት እምቢ አለች። እናም ባጃጅ ውስጥ ገባች። እኔም ወደ ካምፓስ አመራሁ። Class ገብቼ ትምህርቱን ሳይሆን አሚር ምን ሊለኝ ነው እያልኩኝ ሳስብ ምንም ሳልማር ሰዓቱ ደረሰ። ወጥቼ አይሲ ጋር ደወልኩ። አሰላሙ አለይኩም። ዋሌኩም ሰላም ሀዩ፣ አትሄጂም አብረሽኝ? ደውሎልኝ ነበር። ከሆስፒታሉ ቅርብ ቦታ ነው ያለው። በዚያው እገባለሁ እኔ በቃ። እሺ በቃ መጣሁ። የአይሲ መኖር ትንሽ እፎይታ ሰጠኝ። በነገረችኝ አድራሻ ወደ እነሱ አቀናሁ። ስደርስ ሁለቱም ቁጭ ብለው እየጠበቁኝ ነበር። አይሲን ስሚያት አሚርን በአየር ላይ ሰላምታ ሰጥቼው ቁጭ አልኩ። አሚር ፀጉሩን በእጁ ያሻሻል፣ ከፊቱ ጭንቀቱ ይነበባል። አይሲ ሁለታችንን በየተራ እያፈራረቀች ትስቃለች። ሲጨንቀኝ ጊዜ አሚር ችግር አለ? አይ የለም። እና ምንድን ነው የጠራህን? ለምን ነበር? የተፈጠረ ነገር አለ እንዴ? ሁኔታው ይበልጥ ግራ እያጋባኝ። ምን መሰለሽ ሀዩ፣ እንዴት ልንገርሽ ግን ደብቄው መቆየቱ ከብዶኛል። ከዚህ በላይ አልችልም ሀዩ፣ ወድጄሻለሁ። ሀላሌ እንድትሆኝ እፈልጋለሁ። አንቺ ካየኋቸው ሴቶች ሁሉ ልዩ ነሽ። ለአላህ ያለሽ ፍራቻ፣ ጥንካሬሽ፣ በሳልነትሽ፣ በራስ መተማመንሽ እንደወድሽ አድርጎኛል። አንቺ ውጫዊ ውበትን ብቻ ሳይሆን ውስጣዊ ውበትን ከተጎናጸፉ እንስቶች መካከል አንዷ ነሽ። ሀዩ፣ ለአመታት ፍቅሬን ይዤ ቆይቻለሁ። የአይሲና የኡሚ ላንቺ ያላቸውን ሀሳብ እንዲሁም ውዴታ ሳስተውል ይበልጥ ወደድኩሽ። እባክሽ እሺ በይኝና ሀላሌ ንግስቴ ሆኚ ልዑልሽ ልሁን። እሺ፣ እኔም እኮ በጣም ነው የምወድህ። ሐራምን ፈርቼ ነው በውስጥ የሸሸኩት። ሀላሌ እንድትሆን ለእኔ ምኞቴ ነው። እሺ። አይሲ ፈገግ ብላ አቅፋኝ እየተሳሳቅን ካፌውን ለቀን ወጣን። አሚር አስፓልቱን አሻግሮ ያቆመውን መኪና ይዤ ልምጣ ብሎ ጠብቁኝ አለ። አስፓልቱን ሲሻገር እየበረረ የሚመጣ ሲኖ ጨፈለቀው። ሰው ተሰበሰበ። አሚር ያ ውብ ፊቱ በደም ተነከረ። እየሮጥኩኝ አስፓልቱ ላይ ተዘርግፌ በደም የተጨማለቀ ጭንቅላቱን እግሬ ላይ አድርጌ አሚር አሚር እያልኩ ፊቱን ስዳብሰው እጄ በደም ተነከረ። ከገባሁበት ቅዠት አይሲ ሀዩ እያለች ውሃ ስትረጭብኝ ባነንኩ። አሚርም ምላሼን ለመስማት አይን አይኔን ያያል። አይሲም ምላሼን ትጠብቅ ጀመር። አይ አይሆንም አሚር፣ እኔ ከወንድምነት በዘለለ ምንም እንዲኖረን አስቤ አላቅም። ጥያቸው በተቀመጥኩበት ሄድኩኝ። ልቤ ውስጥ ያለው ፍርሃት የስነ ልቦና ጫናን ወልዶ በቅዠት ያሰቃየኝ ጀመር። አሚርን እሽ ብለው ልክ አሁን እንዳየሁት ቅዠት ይሆናል እያልኩ ሰጋለሁ። እየፈለግኩኝ መተው፣ ልቤ ፈልጎ አንደበት አይሆንም ብሎ ሲመልስ፣ ውስጤ መቆየትን ፈልጎ እግሬ ሲጎትተኝ፣ ማልቀስ እየፈለግኩኝ ጥርሴ ፈገግ ሲል የተደበላለቀ ስሜት፣ ጩኸት አልባ የማይታይ እሳት ውስጤ ስር በኃይል ሲነድ ይሰማኛል። የት እንደምሄድ አላውቅም። አይኔ እምባ ጋርዶት እግሬ ወደ መራኝ ተጓዝኩኝ። እስከ መቼ ነው ይህ ፍርሃቴ የሚቆየው? ጩሂ ጩሂ ይለኛል። ጩሄ ቢወጣልኝ አልቅሼ ቢያባራልኝ እላለሁ። ልቤ ውስጥ የታፈነ ነገር እንዳለ ይሰማኛል። ምን ላድርግ? አቅፎ የሚያባበለኝ እንደ ሕፃን የሚለማመጠኝ ሰውን ፈለግኩ። ልጅነቴ ናፈቀኝ። እናቴ ትዝ አለችኝ። መንገድ ላይ ማልቀስ ከበደኝ። ወደ ቤት እንደምንም ብዬ ደረስኩ። የግቢውን በር አንኳኩቼ አስቴር ከፍታልኝ ገባሁ። ኡሚ ፊቴን አይታ ልጄ ምን ነው ፊትሽ ልክ አይደለም ስትለኝ ሲቃ በተናነቀው ድምፅ ምንም ብያቸው አጭር መልስን ሰጥቼ ገባሁ። ክፍሌ ገብቼ ስቅስቅ ብዬ አለቀስኩ። ያፈንኩትን ብሶቴን አፈነዳሁት። የአልቅሻዬ ድምፅ እንዳይወጣ በትራስ አፈንኩት። በሩ በተደጋጋሚ ይንኳኳ ጀመር። ዝም ስል ጊዜ ቁልፍ ፈልገው አምጥተው በሩ ተከፈተ። ኡሚ ነበረች።
ምን ነው የኔ አበባ፣ ምን ነው? ከትራሴ ቀና አድርገው እቅፋቸው ውስጥ ከተቱኝ። እርሳቸውን ሳይ ይበልጥ ባሰብኝ። ኡሚ ደከመኝ አልኳት። እኔ የኔ ልጅ ጠንከር በይልኝ፣ እኔ እናትሽ እኮ ከጎንሽ ነኝ። ልጅ አይዞሽ። እቅፋቸው ስር ብዙ ሰዓት ቆየሁ። አንሶላ አልብሰውኝ እንድተኛ ትንሽ እንድረጋጋ አድርገውኝ ወጡ። ሰላት ስላልነበረኝ ለመግሪብም ሆነ ለኢሻ አልተነሳውም። በዚያው በተኛሁበት ነጋ። አይሲ ዘግታኛለች። በጠዋት ስራ ወጣች። እኔም ቁርስ ሳልበላ ልወጣ ስል ኡሚ እየተቆጣችን ቢሆን እንዳያመኝ አንድ ሁለት አፍ አጉርሳኝ ወጣሁ። ቀኑን ሙሉ እንደ ተከፋ ዋልኩኝ። አምሽቼ ነበር ቤት የደረስኩት። ክፍሌ ገብቼ ስልኬን መጎርጎር ጀመርኩ። ይጨንቃል። ለመጀመሪያ ጊዜ ነው ከአይሲ ጋር ስንኮራረፍ። መጣ ዝም ብላኝ ፊቷን አዙራ ተኛች። ይበልጥ ከፋኝ። ሳላስበው እምባዬ ዱብ ዱብ አለ። ከሷ ውጭ ማን አለኝ? ድንገት ስትዞር አየችኝ። ደንግጣ ከተኛችበት እየተነሳች ሀዩ ምንድነው? ምን ሆንሽ? ዝም፣ ምንም አላልኳትም። አቀፈችኝ። ውዴ ይቅርታ፣ በቃ አናደሽኝ እኮ ነው። ይህንን ፍርሃትሽን ማሸነፍ አለብሽ። ላንቺ ብዬ ነው። ካስከፋውሽ ይቅርታ አድርጊልኝ አለችኝና ተቃቅፈን ተላቀስን። በዚያው እንቅልፍ ይዞን አሸለበ። አሚር ከክፍል ብዙም አይወጣም። ፊቱ ጠቋቁሯል። ሳቁ ጨዋታውም ጠፍቷል። አይሰል በግድ አብሮን ቁርስ እንዲበላ ከክፍሉ አስወጣችው። እሱ አልበቃ ብሏት እንዲሸኘኝ በግድ ከቤታቸው አወጣችው። አይሲ ከኋላ ፈጠን ብላ ገብታ እኔን ገቢና አስቀመጠችኝ። አሚር ዝም እንዳለ ምንም ሳይተነፍስ አይሰል ስራ ቦታ ደረሳት። እኔም ለመውረድ በሩን ስከፍት አይሲ ዘግታብኝ፣ አሚ በቃ ሸኛት እሺ ብላን ሄደች። ይህን ያደረገችው ሆን ብላ እኛ እንድንነጋገር ሁኔታዎችን እያመቻቸች ነው። አሚር ፊቱ ሁሉ ጠቋቁሯል። አሳዘነኝ። እንደምንም ከራሴ ጋር ታግዬ አሚር እባክህ እንደዚህ አትሆን፣ ምክንያቱ እኔ ነኝ፣ ይቅርታ። አይ አንቺ አይደለሽም፣ እራሴው ነኝ። ሁላችሁም አንድ አይነት መሆናችሁን መዘንጋቴ። አይ አሚር፣ ሁሉም ሴት አንድ አይደለም። ለጥፋቴ ተጠያቂዋ እኔ ብቻ እንጂ ሌላ ሴት አይደለችም። አረ ጥሩ፣ ከእንግዲህ በደንብ ተምሬያለሁ። እስኪ በቃኝ ተሰብሬያለሁ። እስኪ በቃኝም ደምቻለሁ። ሁላችሁም ክፉዎች ናችሁ። ንዴትና እልህ የተቀላቀለበት ንግግር ከዓይኑም ባቅሮ ተናገረ። እኔ ለሱ ብዬ ነው የምሰቃየው። እንዴት አይረዳኝም? ተቆጣሁ። ቢገባህ ላንተ ማሰቤ ጨካኝ አያስብለኝም። እሺ። አረ አሰብሽልኝ? ንገሪኝ እስኪ። ሕይወቴን ዳግም አጨልመሽ፣ ሳቄን ነጥቀሽኝ፣ መውደዴን ገፍተሽ ምን አድርገሽ ነው ያሰብሽልኝ? በመሃል ክርክራችን ሲበረታ ሳላስበው በንዴት በውስጥ ያመኩትን የፍቅር ወላፈን ፈንጅ አፈነዳሁት። አሚር ቆይ ለምን አይገባህም? ውስጥ ያፈኜ ፍቅርህን ይዤ የምሰቃየው ላንተ ስል ነው። ከራሴ አስበልጬ ስለምወድህ ነው። የኔ ፍላጎት ወደ ኋላ ትቼ ላንተ መኖር እኔ የምሰቃየው ምክንያቱም እኔ ጋር አብረኸኝ ብትሆን አንተም ልክ እነሱ ጥለውኝ እንደሄዱት አንተም ጥለኸኝ ትሄዳለህ ብዬ ስለምሰጋ ነው። ቆይ እኔ መደሰት፣ መሳቅ፣ ሀላሌ እንድትሆን የማልፈልግን የሚመስልህ? ግን አልችልም። ልቤ ውስጥ ፍርሃት አለ። ያገኘሁትን ሁሉ የማጣ እየመሰለኝ ይፈራለሁ። በቃ እባክህ ህመሜን አትቀስቅስብኝ። ከዓይኔ መንታ መንታ እንባ ዱብ አለ። ጥዬው ልሄድ በሩን ስከፍት በአላህ ላይ እምነት የለሽም? ፈሪ ነሽ። ቆይ እስከ መቼ ነው ከእውነታው እየሸሸች የምትኖሪው? እኔ ይህችን ሀያት አላቃትም። ምንም ምላሽ ሳልሰጠው ጥዬው ሄድኩኝ። ውስጤ ግን ሲነድ ይሰማኛል። ለምን ለፈለፍሽ ሀያት? የፈለገ ያህል ቢያናድድሽ ዝም ልትይ ይገባ ነበር። ኤጭ ትልቅ ጥፋት ነው ያጠፋሽው። እንደምወደው መናገር አልነበረብኝም። እንዲህ እያልኩኝ class ገባሁ። ግን ራሴን ወጥሮ ይዞኝ መማር ስላልቻልኩኝ አስፈቅጄ ቤት ሄድኩኝ። እቤት ስደርስ ኡሚ የለችም። አልሐምዱሊላህ ቀስ ብዬ ገብቼ ተጠቅልዬ ተኛሁ። ልጄ ሀያቴ ኡሚ ነበረች እየቀሰቀሰችኝ። አይኔን ብዙም ሳልገልጥ ወይ ኡሚ፣ አመመሽ እንዴ? ምን ነው? አይ አላመመኝም ኡሚ፣ ትንሽ ራስ ምታት ነው። ስተኛበት ይሻለኛል። እሺ፣ ግን ጨጓራው እንዳይቀሰቅስብሽ ትንሽ እህል አፍሽ ላይ አድርጊ። አይ በቃኝ ኡሚ። ሀያቴ ያምሻል፣ ትንሽ ለኔ ለእናትሽ ብለሽ። እሺ ብያቸው ትንሽ ጎርሼላቸው ተመልሼ ተኛሁ። ኡሚ እናቴ እንጂ የጓደኛዬ እናት ልላት አልችልም። ከልጃቸው በላይ ነው የሚንከባከቡኝ። ውብዬ ወደ አረብ ሀገር ስትሄድ አደራ ሰጣቸውን የሄደችው። ውይ አልነገርኳችሁም ለካ። ኢኩ ባህሪዋ በሙሉ ልውጥውጥ አለ። እኛን ጠላችን፣ እናቷንም ጭምር። ባይተዋር ስታደርጋት ውብዬ ለብቻዋ ህይወት አስጠልቷት እኔ ብለምናትም አሻፈረኝ ብላ ረጠች። ያኔ ታዲያ ስትሄድ እኔ ለኡሚ አደራ ሰጣት ነው ሄደችው። ኡሚ ግን ከአደራዋ በላይ ነው የምትንከባከበኝ። እናቴን እንዳላስታውስ ምንም እንዳይጎልብኝ በምትችለው ሁሉ ትጥራለች። ቀን ቀንን እየተካ ቀናቶች ተቆጠሩ። ቀኑ ረቡዕ፣ ከጠዋቱም ከሰዓትም class ነበረን። ድክም ብሎኝ ከ class ስመለስ በዚያው መስጂድ ገብቼ መግሪብን ሰግጄ ወደ ቤት ስገባ ቤቱን ከወትሮ ፏ አድርገውታል። ኡሚን አቅፌ ስሚያት አይሲን ጉንጯን ሳም አድርጌ ልብሴን ልቀይር ገባሁ። ልብሴን ቀያይሬ ተቀላቀልኳቸው። የተሰበሰቡበት ዓላማ እንዳለ ግልጽ ነው። ኡሚ እንዲህ ስትል ጀመረች። እሺ ልጆቼ፣ ዛሬ የተሰባሰብነው አሚሬ የሚነግራችሁ ነገር አለ። እስኪ በል ጀምር። እሺ ኡሚ፣ አዎ የምናገረው ነገር አለኝ። ያንቺ ደስታ ለእኔ ከምንም በላይ ነው። ሁሌም የምትጠይቅኝን አደርጋለሁ። ሁላችንም ትኩረታችንን ወደ እሱ አደረግን። እያዳመጥነው እንደሆነ አስተውሎ ቀጠል አደረገና ትዳር እንዲይዝልሽ አያት እንዳደርግሽ ትጠይቅኛለሽ አይደል እሚ? ላገባ ነው። ከአንደበቱ ቃሏ እንደወጣች ኡሚ እልልታዋን አቀለጠችው። በተቃራኒው አይሲና እኔ ደንግጠናል። ከኔ ጋር በዚህ ጉዳይ አላወራንበትም። በቃ ሌላ ሴት ነው የሚያገባው። ምድር ተከፍታ ብትውጠኝ አልኩኝ። እምባዬ ሳላስበው አይኔን ሞላው። አቀረቀርኩኝ። አይሲ አይን አይኔን ታየኛለች። ይብላኝ በራሴው ጥፋት አይደል አልፈልግህም ያልኩት። እኔ ታዲያ ምን ላድርግ? ሴት ልጅ የሚጠላው መቼም አላገባም ሲል ሲፎክር የነበረው የኔው አሚር ሊያገባ ነው። አልሐምዱሊላህ ጌታዬ፣ እንደው ማነች የጀግናውን ልብ ያሸፈተችው? እኔማ አንድ ወርቅ ልጅ አጭቼልህ ነበር አለች ኡሚ። ይሄኔ ነው መሸሽ፣ ጭራሽ ሁለት ናቸው። እኔ በባዶ ሜዳ ቀረው። ተነስተሽ ሂጂ ሂጂ አለኝ። ሆ አርፈሽ ተቀመጭ ሴትዮ፣ እንደው የምን ማላዘን ነው? እምባዬን ዋጥ አድርጌ ፈገግ አልኩ። ፈንዲሻ ውስጥ እያረረ ላዩ ይስቃል አይደል ነገሩ። አሚር ቀጥሏል። ኡሚ አንቺ የመረጥሻት ካለችማ እሷ ትሻለኛለች። አይ ልጄ፣ ባንተ ምርጫ እተማመንብሃለሁ። በል ንገረን፣ አታጓጓን። ልቤ በኃይል ይመታል። ሀያት ተረጋጊ። ሊፈስ የነበረውን እምባዬን እየታገልኩት አሚር ትንሽ ዝም ብሎ ቆይቶ ኡሚ ትወጃታለሽ ብዬ አስባለሁ፣ ሀያት ነች አለ። አንዳች ነገር መጥቶ እላይን የመታኝ ያህል ነበር የተሰማኝ። አይሲ ፊቷ በራ። ኡሚ ግንባራቸውን ቋጠር አድርገው ሀያት ሀያት የማን ልጅ ናት? ሶስታችንም ተያይተን አጎነበስን። ኡሚ ሁኔታዋ እሺ የምትል በጭራሽ አትመስልም። እንደምንም ከራሱ ጋር ታግሎ ሀያት ከጎንሽ አለችው ብሏት አቀረቀረ። የተቋጠረው ፊቷ በአንዴ በራ። ኢላሂ ምን ላድርግልህ? ዱዓይን ሰማህልኝ፣ ዱዓይንም ተቀበልክኝ። አልሐምዱሊላህ ረቢል ዓለሚን። ማለት ኡሚ አንቺም ሀዩን ነበር የመረጥሽልኝ ሲላት፣ እንዴት አሚሪ ከሷ የተሻለ ወርቅ ከየት ልታገኝ ነው? እሰይ! እኔና አይሲ ትንፍሽ አላልንም። አይሲ በደስታ ተነስታ ተጠመጠመችብኝ። ኡሚ አገላብጣ ስማኝ፣ በሉ ልጆች ሁሉም በሐላል ነው የሚያምረው። ቶሎ ጊዜ ሳታጠፉ ዛሬ ሮብም አይደል እሁድ ኒካ ይታሰር። ውስጤን አንዳች ነገር አስጨነቀው።
ምንም ማለት ስላልፈለግኩኝ ዝም አልኩ። እሺ ኡሜ እንዳልሽ፣ በል ደግ፣ ነገውኑ ሽማግሌ እንድትልክ ማለት ኡሜ ልክ ነበር። ያስጨነቀኝ እሱ ነው። የት ነው ሽማግሌ የሚልከው? የኔም ጥያቄ ነበር። እና ዝም ብዬ አንስቼ ልጄ ልሰጥህ ነው? እዚሁ እናቷ ቤት። አንተ ሌላ እናት ፈልግ። አዎ ኡሜ እውነቷን ነው። ሀዩቲንማ በቀላሉ አንሰጥህም። ሽማግሌ ልከህ በክብር እንሰጥሃለን አለች አይሲ። የእውነት እንደዛች ዕለት አልተደሰትኩም። ከጎኔ አላህ የሰጠኝ እናትና እህት ስላሉ ኢላሂን አመሰገንኩ። አሚር ሐላሉ ሊያደርገኝ ዛሬ ሽማግሌ ይልካል። ጁምአ ሽማግሌዎችን ለመቀበል የጎረቤት አንዳንድ ሴቶች ተጠርተዋል። ኡሚም ጉድ ጉድ ማለት ጀምረዋል። መግቢያቸው ከዙሁር ሰላት በኋላ ስለሆነ አፍጥነው ሰርተው ጨረሱ። እኔ ክፍሌ ቁጭ ብዬ ዘንድሮ ተመራቂ እንደመሆኔ ንባብ ላይ ተጠምጃለሁ። አቤት የትምህርት ሱስ! በባዶ እኮ ከምቀመጥ ብዬ ነው። አሚርም ቢሆን ለአስቸኳይ ስራ ተጠርቶ ረቡዕ ለኡሚ ነገራት። እናም ሳምንት ጁምአ ላይ በሮ ነገ ቅዳሜ ነው ለእሁድ ኒካህችን የሚመጣው። ብቻ ሳይመጣ ቀርቶ ጉድ እንዳይሰራን። እንደምንም ሽማግሌዎችን ተቀብለው አስተናግደው ሸኟቸው። ጀንበርም ጠልቃ ምሽቱ ገባ። ዛሬ ቅዳሜ ነው። ለኒካህ ፕሮግራም ሽር ጉድ ተጀምሯል። እኔ ብዙ እንዲጋንን አልፈለኩም። ኡሚ ግን ብዙ ሰው ጠርታለች። እኔና አይሲ decor እየመረጥን ሰዓቱ ሄደ። ቀኑ ወደ ምሽት ተዘዋወረ። በጊዜ ነበር የተኛነው በጠዋት እንድንነሳ። እንዳቀድነውም በሌሊት ተነስተን ሰግደን የእንግዳ ማረፊያ ክፍሉን decor እየሰራን ፊኛ እየሰቀልን 4 ሰዓት ሞላ። ቁርሳችንን ጭራሽ ረስተን ትተነዋል። እናም ወዲያውኑ ቁርሳችንን በልተን ወደ ስራችን ተመለስን። ክፍሉን እንዴት እንዳሳመርነው። ይህን ሁሉ የምንለፋው ልንጨፍርበት ነው። የሰፈር ልጆችና የግቢ አንዳንድ የማውቃቸው ጓደኞቼን ጠርቻለሁ። አይሲም ስራ ቦታዋ አንዳንድ ሰው ጠርታለች። ሌላው ደግሞ አሚር ኒካህ አስሮልኝ ነው የሚሄደው። ኡሚ በቀላሉ አልሰጥህም፣ ከምረቃዋ ወዲህ በሰርግ ትወስዳታለህ ብለው ቢነጫነጭም አሳምነውታል። ሰዓቱ ሳንዘጋጅ እየሄደብን ሻወር ወስደን የተዘጋጀልንን የኒካህ ቀሚስ ጥቁር ዳርዳሩ ወርቃማ ጥለት ያለው ከኋላው ተጎታሽ ቀሚስ ነው። አይሲ ነች የመረጠችልኝ። ሜካፕም ተሰራ። ልክ እንደጨረስኩኝ መስታወት ፊት ቆሜ ራሴን ስመለከት እንዴ ቆይ ማንን ነው የምመስለው? አባትሽን። አባቴ እኔን ይመስል ነበር? እስኪ ንገሪኝማ። አዎ ልጄ፣ አይኖቹ ልክ እንዳንቺ ያምሩ ነበር። ሽፋሽፍቶችሽ፣ ስልክክ ብሎ የወረደው አፍንጫሽ፣ የእሱ ጥርስ ድርድር ያሉ ነበሩ። ያንቺ ደግሞ ድርብርብ ነው። ብዙ ነገራችሁ ይመሳሰላል። ሁለታችሁንም ብመስል አቤት እንዴት እንደማምር! ከአንቺ ደግሞ ትንሽ ብጨምር። ነይ ይኸው ጨምሪ። አይ ሀበሻ ምን ይውጠኝ ብለሽ ነው አይደል? ከዚህ በላይ ምን ትሆኚ? ትንሽ ከአንቺ ብወስድ ይኸው እኔ ከእናቴ አንቺ ደግሞ ከኔ ሀር ጸጉርን ወረሽ። Dimple ኡንስ ለምን ይቅርብኝ? ሁሉ አማረሽን ገበያ ታስወጣት አሉ። በይ ትምህርትሽ እንዳይረፍድብሽ መስታወት ፊት ተገትረሽ አትዋይ። እናቴ 9ኛ class ሆኜ ያለችኝን እያስታወስኩ ወደ ኋላ ወደ ትዝታ ተመለስኩ። ሳቋ፣ ያንን ውብ መልኳን ስትስቅ እንደ ጉድ የሚሰረጎዱ dimple ኦቿ ትዝ አሉኝ። ዛሬ ብትኖር አልኩኝ። እምባ አይኔን ሞላው። ሙሽሪት አለችኝ አይሲ ከኋላዬ። እምባዬን እየጠረኩ ወይዬ፣ አይ አንቺና አልቅሻ የአንድ ሳንቲም ሁለት ገጽታ ናችሁ። ለነገሩ ሁሌም ሙሽራ በሰርጓ ቀን ታለቅሳለች። ውይ ያንቺ ለካ ኒካህ ነው። ግን ያው ነው። በይ ቶሎ ቶሎ በይ እምባሽን ጥረጊ፣ አታናድጂኝ። ወይንስ አሚሬ ናፈቀሽ? አይሲ ምክንያቴን ታውቀዋለች። ያው እንድስቅላት ፈልጋ እንጂ። እምባዬን ጠራርጌ የተበላሸውን ሜካፔን አስተካክለውልኝ ወደ ተስተካከለው ክፍል ገባን። ቀስ ቀስ እያሉ የተጠሩ ሰዎች መጡ። ምሳ ፕሮግራምም ተጀመረ። ወንዶች ሳሎን ነበሩ። የኡሚ ወንድሞችና ሽማግሌዎች እንጂ ብዙ ወንድ የለም። እኛ ጭራሽ ወደ ሳሎን አልወጣንም። እኔም እዛው ባለሁበት እንድፈርም ወረቀት መጣልኝ። ፈርሜ መለስኩ። አሚርን የት እንዳለ እንኳን አላየሁትም። ኡሚ ደግሞ ወጉን አጠበቀችው። ይዞኝ ባይሄድ እንኳ እንተያይ እንጂ። ሳጉረመርም ደግሞ በውስጤ ነው። በስተመጨረሻ አሚር እኛ ወዳለንበት ክፍል መጣ። ክፍል 8 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ።